ልጆች ምግብን ለመብላት የሚያስቸግሩት ለምንድን ነው? ዛሬ የልጆችን የምግብ ፍላጎት የሚቀንሱ አምስት ምክንያቶችንና ማድረግ ያለብንን መፍትሄዎች አብረን እናያለን። ሰላም፣ ዶክተር ማሌ ጌትነት ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ የህፃናት ልዩ ክሊኒክ። በተፈጥሮ ያለ የመብላት ፍላጎት ወይም ደግሞ appetite የምንለው በረሃብ ጊዜ የሚመነጨው ወይም ghrelin የምንለው ሆርሞን እና በጥጋብ ጊዜ የሚመነጨው leptin የምንለው ሆርሞን balance የሚያመጣው ነገር ነው። ነገር ግን appetite በጥጋብ ወይም በረሃብ ብቻ ሳይሆን የሚወሰነው በአካባቢያዊ ነገር፣ በስሜቶቻችን ላይ፣ በባህሪ እንዲሁም በልምዶቻችን ነው። ለምሳሌ አንድ ልጅ ጠግቦ የሚወደውን snack ወይም የሚወደውን ነገር ካየ ለመብላት ሊፈልግ ይችላል። ወይም ደግሞ ረጅም ሰዓት ካለቀሰ፣ ተበሳጭቶ ከሆነ ምግብ ብታቀርቡለት ምግብ የመብላት ፍላጎት ላይኖረው ይችላል። ቀደም ሲል ያልነውን የረሃብና የጥጋብ ሆርሞን balance ሊያዛቡ የሚችሉ ነገሮች በሙሉ appetite ን ወይም ደግሞ የመብላት ፍላጎትን ይረብሻሉ ማለት ነው። ለምሳሌ እንቅልፍ ማጣት፣ ስሜታዊ መሆን ወይም መናደድ፣ ጭንቀት፣ ጤናማ ያልሆኑ ወይም junk food የምንላቸውን ማዘውተር appetite ላይ ተጽዕኖ ይኖራቸዋል። ስለዚህ ዛሬ የልጆችን appetite ሊቀንሱ የሚችሉ አምስት ምክንያቶችን እንዲሁም ደግሞ የልጆቻችንን appetite ለመጨመር ማድረግ የምንችላቸውን ነገሮች ወይም መፍትሄዎቻቸውን አብረን እናያለን። የልጆችን appetite የሚቀንሱ ነገሮች መካከል አንደኛው junk food ወይም ደግሞ ጤናማ ያልሆኑ ምግቦች፣ በዘይት የተጠባበሱ፣ በፋብሪካ የተቀናበሩና የታሸጉ ምግቦች ልክ እንደ chips፣ cookies፣ የለስላሳ መጠጦች፣ ጁሶች አእምሯችንን reward የሚያደርጉ ወይም የሚያስደስቱ serotonin እና ዶፓሚን የተባሉ ሆርሞኖች በሰውነታችን ውስጥ እንዲመነጩ ያደርጋሉ። ይሄ ደግሞ እነዚህ ምግቦች ልጆች ላይ ሱስ እንዲሆኑ ወይም ደግሞ ደጋግመው እንዲፈልጓቸው ያደርጋሉ። በጊዜ ሂደት ደግሞ አእምሯችን ሌላውን ጤናማውን ምግብ ስንመገብ ደስተኛ እንዳይሆንና ለጤናማ ምግብ appetite ኣችን እንዲጠፋ ያደርጋሉ። ስለዚህ እነዚህ junk food ኦች appetite ን የሚቀንሱ ወይም የምግብ ፍላጎትን የመቀነስ አቅም ያላቸው ናቸው ማለት ነው። ሁለተኛው ወላጆች ልጆችን ምግብ በሚያበሉ ሰዓት የሚጠቀሟቸው መንገዶች ናቸው። ለልጆቻችን አዘጋጅተን ከምናቀርባቸው ምግቦች በተጨማሪ የምናቀርብበት መንገድ እና ምግቦችን የምናቀርብበት ጊዜ ቋሚ መሆን እንዲሁም ደግሞ ልጆቻችን በምግብ ጊዜ የሚያሳያቸው ባህሪዎች ወይም ምላሾች ለእነሱ የምንሰጣቸው ምላሾች የልጆቻችንን የመብላት ፍላጎት ወይም ደግሞ የመብላት አቅም ይወስናሉ። ብዙ ወላጆች ልጆቻቸውን በሚመግቡ ጊዜ የሚያሳያቸው ባህሪዎችን በአራት ከፍለን ማየት እንችላለን። አንደኛው authoritative የምንለው አይነት ሲሆን ይሄ ጥሩ አይነት ባህሪ ነው። ወላጆች በልጆች የምግብ ሰዓት ላይ ቁጥጥር አላቸው። ማለትም ልጆቹ ምን እንደሚበሉ፣ መቼ እንደሚበሉ፣ የት ጋር ተቀምጠው እንደሚበሉ የሚወስኑት ወላጆች ናቸው። ነገር ግን ልጆቹ ደግሞ የሚበሉትን መጠን የመወሰን ስልጣን አላቸው። ወይም ደግሞ ልጆች በልተው ሲጠግቡ ወላጆች ተጭነው ለማብላት አይሞክሩም። አዳዲስ ነገሮች ልጆች ሲሞክሩ እያበረታቱ፣ ከሚወዱት ነገር ጋር አብረው እያቀረቡ፣ እነዚህ ወላጆች የምግብን ሰዓት፣ ልጆቹ የሚበሉበትን ቦታ እንዲሁም የሚበሉትን ምግብ የሚወስኑት እነሱ ናቸው። ነገር ግን የሚበላውን መጠን ልጁ እንዲወስን ያደርጋሉ። ወይም ደግሞ ከጥጋብ በላይ እንዲበላ ልጁን አይጫኑም። ይሄ ባህሪ ለምን ይጠቅመናል? አንደኛ ልጆቹ ቋሚ የሆነ የምግብ ስርዓትን እንዲማሩ ያደርጋል። ሁለተኛ ደግሞ ተጨንቀው ከመጠን በላይ እንዳይበሉና ጤናማ ያልሆነ የምግብ ልምዶችን እንዳያዳብሩ ወይም ደግሞ ለወደፊት obesity ወይም ደግሞ ከመጠን በላይ ውፍረት እንዳይመጣባቸው ልጆቹ ያደርጋል። ከምግብ ጋር ያላቸው relationship ደግሞ ጤናማ እንዲሆን ያደርጋል። ወይም ደግሞ ምግብን ሲያዩ ጭንቀት እንዳይመጣባቸው፣ የምግብ ፍላጎታቸው በዚህ ምክንያት እንዳይቀንስ ይረዳናል ማለት ነው። ሁለተኛው የወላጆች ባህሪ ምንድነው? Authoritarian የምንለው ይሄኛው ልጁ የሚበላበትንም ሰዓት የሚበላበትንም ቦታ እንደ ቅድሞቹ የሚወስኑት እነሱ ናቸው። ነገር ግን ይሄንን ካልጨረስክ አትነሳም የሚል አይነት አስገዳጅ ነገር፣ በልቶ ልጁ ቢጠግብ እንኳን ሙሉ ለሙሉ እንዲጨርስ ማድረግ፣ አዳዲስ ምግቦችን በግድ introduce ማድረግ፣ እነዚህ በምግብ ሰዓት ያለውን ሁኔታ አስገዳጅና አስጨናቂ የሚያደርጉ ወላጆች ናቸው። ሶስተኛው permissive የምንላቸው ናቸው። እነዚህ ደግሞ የምግቡንም ሰዓት፣ የምግቡንም ቦታ፣ የምግቡንም አይነት ለልጆች ምርጫ የሚተዉ፣ የሚበሉትንም መጠን፣ ስለዚህ ምንም እንኳን ልጆች የመረጡት የምግብ አይነት ጤናማ ያልሆነ ነገር ቢሆንም እሱን የሚሰጡ እና ልጆቻቸውን መምራት ባለባቸው ሰዓት የማይመሩ ወላጆች ናቸው። የዚህ ችግር ምንድነው? አንደኛ ልጆች የ junk food ወይም ደግሞ እነዚህ የታሸጉ ምግቦች ጥገኛ እንዲሆኑ ያደርጓቸዋል። ምክንያቱም አይምሯቸውን ቅድም እንዳልነው የሚያስደስተው እነዚህን ምግቦች በተደጋጋሚ መመገብ ነው። ለእነሱ ምርጫ ከለቀቅንላቸው ሁሌ እነዚህን ቢመገቡ ደስተኞች ይሆናሉ። ስለዚህ ይሄ ለጤናቸው ጥሩ አይደለም። ለወደፊት ከመጠን በላይ ለሆነ ውፍረት እና ደካማ ለሆነ የአመጋገብ ስርዓት ያጋልጣቸዋል ማለት ነው። አራተኛው neglectful የሆኑ ወላጆች ወይም ይህን ባህሪ የሚያሳዩ ወላጆች። እንደዚህ አይነት ነገር ብዙ ጊዜ ወላጆች በጣም በሌላ ነገር የተያዙ ሲሆኑ፣ በማህበራዊ ኑሮ ሊሆን ይችላል፣ በስራ ሀሳብ በጣም የተያዙ ሲሆኑ ሊያጋጥሙ የሚችሉ ባህሪዎች ሲሆኑ፣ እንደዚህ አይነት ወላጆች ደግሞ የልጆችን የሚበሉበትን ሰዓት፣ የሚበሉትን ምግብ የማይቆጣጠሩ እና ያገኙትን ነገር ልጆች ባገኙት ሰዓት እንዲበሉ የሚያደርጉ፣ በቋሚ ሰዓት ሳይበሉ የምግብ ሰዓታቸው እየተዘለለ፣ ከዛ ደግሞ ለመስራት ቀላል የሆኑ ነገሮችን እየበሉ እንዲሄዱ ልጆች የሚተዉ ወላጆች ናቸው። ይሄ ልጆች ተመጣጣኝ ምግብ እንዳያገኙ፣ የምግብ ዋስትናቸው የተጠበቀ እንዳይሆን፣ ከኪሎ በታች እንዲሆኑ ወይም ደግሞ ብዙ junk food ኦችን በማዘውተር የሰውነት የክብደት መጠናቸው ከኪሎ በላይ በጣም እንዲሆን ሊያደርግ ይችላል። ስለዚህ እነዚህ የወላጆች ባህሪዎች የልጆች appetite ላይ ተጽዕኖ አላቸው ማለት ነው። ሶስተኛው ጭንቀትና እንቅልፍ ማጣት። ልጆች በተለያዩ ነገሮች ሊጨነቁ ይችላሉ። በትምህርት ቤት፣ በቤት ውስጥ ባሉ ጫናዎች ወይም ደግሞ በቤት ውስጥ ባለው environment ሊጨነቁ ይችላሉ። እንቅልፍ በማጣት stressed ሊሆኑ ይችላሉ። ይሄ ጭንቀት እነዚህን leptin እና ghrelin የምንላቸውን የጥጋብና የረሃብ ሆርሞኖች በማዛባት የልጆች appetite አንዳንዶች ላይ በጣም የጨመረ እንዲሆን፣ ግን ደግሞ የጨመረ ሲሆን የሚፈልጉት ነገር more junk food ወይም ደግሞ ይሄ የተጠባበሱ ነገሮችን እና ጣዕም ያላቸውን ጭንቅላታቸውን reward የሚያደርጉ ነገሮችን ነው የሚሆነው። እንዲሁም አንዳንድ ልጆች ላይ ደግሞ የምግብ ፍላጎት መቀነስን በማምጣት appetite ኣቸው እንዲቀንስና እንዳይበሉ ሊያደርግ ይችላሉ። ስለዚህ ልጆች የተመጣጠነ እንቅልፍ ማግኘት አለባቸው። በተቻለ አቅም ደግሞ ከልጆች ጋር ያለንን ትስስር በመጨመር ጭንቀት እንዳይፈጠር በልጆች ላይ በትምህርት ቤት በኩል፣ በቤተሰብ በኩል ያለ ጭንቀትን ማስወገድ መቻል አለብን። አምስተኛው የምናቀርበው የምግብ መጠን ነው። ብዙ ወላጆች በትልቅ ወላጆች በሚበሉበት ሳህን ወይ ደግሞ በልጆችም ሳህን ቢሆን ሙልት አድርገው ልጆቻቸውን ለማብላት ሲሞክሩ እናያለን። ይሄ ትክክል አይደለም። ልጆች ገና የምግቡን መጠን ሲያዩ ብዙ ከሆነ የመጨነቅና የረሃብ ስሜታቸው የመጥፋት አይነት፣ ምግብ ያለመፈለግ አይነት ነገር ያሳያሉ። ስለዚህ ስንሰጥ ልጆችን የተመጠነ ነገር ሰጥተን ከፈለጉ ጭማሪ እንዲጠይቁ ማድረግ የተሻለና appetite ኣቸውን የሚያስተካክል ነገር ነው። ስለዚህ በአጠቃላይ የልጆቻችንን appetite ለማሻሻል ምን እናድርግ? አንደኛ ለልጆች የተለያዩ በቅርጻቸው፣ በ color ኣቸው እንዲሁም ደግሞ በምግብ content ነታቸው የተለያዩ ምግቦችን እንዲበሉ ማስለመድ ወይም እንዲበሉ ማቅረብ። ሁለተኛው ልጆች በቂ እንቅልፍ እንዲተኙ፣ አካባቢያቸው ደግሞ ከጭንቀት የጸዳ እንዲሆን ማድረግ እና ከልጆቻችን ጋር ጊዜ ማሳለፍ፣ ልጆቻችንን ማበረታታት፣ ከጎናቸው እንደሆንን እንዲያውቁ ማድረግ የአእምሮ ጭንቀት እንዳይኖርባቸው ያደርጋል። ከዛ ደግሞ በቂ እንቅልፍ ካገኙ እሱም የ stress level ን በመቀነስ ሆርሞናቸውን በማስተካከል ጥሩ appetite እንዲኖራቸው ያደርጋል። በነገራችን ላይ ብሩኪድስ የህፃናት ክሊኒክ ከሰኔ መጀመሪያ ጀምሮ የ24 ሰዓት አገልግሎትን መስጠት ጀምሯል። የድንገተኛ ሕክምና አገልግሎት ከተሟላ ላቦራቶሪ ጋር እና ዘመናዊ ከሆነ አልትራሳውንድ ጋር ይዘን እንጠብቃችኋለን። በማንኛውም ሰዓት ችግር ሲያጋጥማችሁ screen ኑ ላይ በምታዩቸው ስልኮች በመደወል መምጣት ትችላላችሁ። ሶስተኛው ጤናማ የሆኑ መክሰሶችን ማቅረብ። የምንሰጣቸው snack ኦች ለልጆች ፍራፍሬዎች ቢሆኑ ይመረጣል። ጤናማ የሆኑና የምግብ ፍላጎታቸውን የማይቀንሱ ምግቦችን እንዲያዘወትሩ ልጆችን ማበረታታት፣ የታሸጉ የተጠባበሱ ነገሮችን በተቻለ አቅም ከልጆች ምግብ ላይ ማስወገድ መቻል አለብን። አራተኛው በመጠኑ መስጠት። ልጆች የሚጨርሱትን ያህል፣ እንደኛ ስላልሆነ የሆዳቸው መጠን እንደኛ ስላልሆነ ተጨንቀው እንዲበሉ በግድ አለማስገደድና በመጠናቸው መስጠት መቻል አለብን። ሌላው ልጆች የሚበሉበትን ሰዓት፣ ቦታ ቋሚ ማድረግ፣ ከአካባቢያቸው distract የሚያደርጋቸውን ነገር በሙሉ ማስወገድና ጤናማ የሆነ relationship ከምግብ ጋር እንዲኖራቸው ማድረግ። ሌላው ከኛ ጋር እንዲበሉ ማድረግ ወይም የቤተሰብ meal time እንዲኖር ማድረግ እና እኛም ጤናማ ምግብ በመብላት ለልጆቻችን አርአያ መሆን፣ እነዚህ የልጆችን appetite የሚያስተካክሉ ነገሮች ናቸው። ለዛሬ ያለኝ ሀሳብ ይህን ይመስል ነበረ። ከወደዳችሁት ቪዲዮ ለብዙ ሰዎች እንዲደርስ like፣ share፣ subscribe አድርጉት። ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ አስቀምጡልን። አመሰግናለሁ። ዶክተር ማሌት ጌትነት ነበርኩኝ ከብሩኪድስ የህፃናት ልዩ ክሊኒክ።